فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ السلام عليكم ورحمة الله وبركاته። ይህ ሳምንታዊ የቀጥታ ስርጭት የአልፈተዋ ፕሮግራማችን ነው። ከረጅም ጊዜ መቋረጥ በኋላ ተመልሰን መጥተናል። ማዕዚራተን በአንዳንድ ጉዳዮች ምክንያት እንግዲህ በተደጋጋሚ ላንገባ ችለናል ማለት ነው። የአላሁ ስብሓነሁ ወተዓላ ፍቃድና ችሮታ ሆኖ ዛሬ ደግሞ ተመልሰን ለማገናኘት በቅተናል። እንግዲህ ጥያቄዎቻችሁን ሁልጊዜ እንደምንለው አጠር አጠር እያደረጋችሁ እንዲሁም የቲቪያችሁን ድምፅ ደግሞ silent በማድረግ ወይንም በመቀነስ ጥያቄዎቻችሁን ብታቀርቡ ተጠቃሚ ትሆናላችሁ። የሁልጊዜም ጥያቄዎቻችሁን ምላሽ የሚሰጡት ደግሞ የተከበሩት ሼኻችን ታላቁ ዓሊም ሼኽ አብዱላህ እብራሂም ናቸው። ሼኽና أهلا وسهلا ومرحبا بكم።
መርሐባ፣ أهلا وسهلا مرحبا።
أهلا ሼኽና። እንግዲህ ሁልጊዜ እንደምናደርገው ካደሩ ጥያቄዎች መካከል ነው የምንነሳው። ከነዛ መካከል ስንነሳ የመጀመሪያው ጥያቄ አንድ እህታችን የጠየቀችው ጥያቄ ነው። እቁብ ይሰበሰባል። እቁብ በሚሰበሰብበት ሰዓት ላይ የመጀመሪያው እጣ የወጣለትን ሰው በገንዘብ ገዝቶ የሆነ ያክል ከፍሎት ያንን እጣ ለእኔ ያሳልፍልኝ ብሎ መውሰድ እንዴት ይታያል ብላለች።
መርሐባ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد። እቁብ እጣውን የሰውየውን ነሲቡን መግዛት ነው። ምናልባት ይሄ ጊዜን መግዛት ነው የሚመስለው። የሰውየው እጣው አሁን ስላልመጣ ወይም ደግሞ ስላልደረሰለት ወደፊት ስለሚቆይበት አሁን እንዳይቆይ አስቀድሞ እንዲያገኝ ገንዘብ ለሰውየው ሰጥቶ እጣውን ይወስዳል፣ ቀጥሎም ደግሞ ይወስዳል ነው። ትንሽ እንዲህ አይነት ነገሮች ሹባህ አላቸው፣ አጠራጣሪ ነገሮች ናቸው። እንደ እስልምና ነቢዩ ሰለላሁ ዐለይሂ ወሰለም دع ما يريبك إلى ما لا يريبك ብለዋል። አጠራጣሪ ነገሮችን ተውና ወደማይጠራጠሩ ነገሮች ሂዱ ተብሏል። በተለይ እንደዚህ አይነት ግልጽ ያልሆኑ ነገሮች፣ ሹባህ ያላቸው ነገሮች ከሆኑ መተው የተሻለ ነው። ምክንያቱም አንደኛ አሁን በእርግጥ ስናየው ምንድነው የሚገዛው የሚለው ነገር ስናየው እጣው የሰውየው እጣ አለ፣ ወደፊት ይቀበላል። አሁን ግን ሰውየው ቀድሞ እጣው ስለወጣለት ስለ አሁን ቀድሞ ስላገኘ ወይም ደግሞ ቀድሞ ስለሚሰጠው ለሰውየው የሆነ ነገር መስጠት ነው። አጀል ወይም ጊዜ መግዛት አይነት ነገር ነው የሚመስለው። እንዲህ አይነት ነገሮች ደግሞ ሽያጭ ውስጥ ለማስገባት የታወቁ ነገሮች ወይም ደግሞ ገንዘብ ሲሆን ነው እንዲህ አይነት ነገሮች የሚሆነው እና እንዲህ አይነት አጠራጣሪ ነው። በእርግጥ ሙሉ ለሙሉ ሐራም ነው ማለት ባያስችልም ሹብሃ ነገር ያለው ነገር ስለሆነ ሙስሊም ደግሞ ከሹብሃ ነገር መራቅ ነው። እንዲህ አይነት ነገር መተው የተሻለ ነው። አላሁ አዕለም።
መርሐባ፣ ጀዛኩሙላሁ ኸይራን ሼኽና። ሌላኛው ጥያቄ ደግሞ እህታችን እንደዚሁ የጠየቀችው ጥያቄ ነው። ሁለት ተጋቢዎች በሆነ አጋጣሚ ተለያዩ። ከዛም በኋላ አንደኛው ወደ ውጭ ሀገር ሄደ። ባል እዚህ ነው ያለው፣ ሚስት ወደ ውጭ ሄዳለች። ምንም አይነት የሆነ የስልክም ሆነ በየትኛውም የ social media ም ሆነ በአካል የሚገናኙበት ሁኔታ የለም። ከተለያዩ በጣም ቆይተዋል። ስለዚህ ባልየው ደግሞ እዚህ ጋ ያው ከዛሬ ነገ ትመጣለች በሚል በሶብር እየጠበቀ ነው ያለው። ኒካሃቸውስ እንዴት ነው የሚሆነው? ምንድን ነው የእነዚህ ሰዎች መጨረሻውስ? መጨረሻ የሌለው ነገር ሆነብን ነው የሚሉት።
ኒካህ አስረው ከሆነ ያው ኒካህ በእርግጥ በመቆየት የሚወርድበት አጋጣሚ የለም። ኒካህ ካረገ በትክክለኛ ተገቢ የሆነ ጋብቻ ከፈጸሙና ኒካህ ካረጉ በመቆየቱ ኒካሁ አይወርድም። ያው ኒካህ ያሰረው ሰውዬ ራሱ ሲያወርድ ነው፣ ወይም ደግሞ እሱን የወከለ ሰው ቃዲ ወይም እሱ የወከለው ሰው ኒካህን አውርጃለሁ ሲል ብቻ ነው። ምናልባት እሷ ሐቄን አላደረሰም ወይም ደግሞ እኔ ጋ የሚጠበቅበትን አላረቀም፣ ሐቅ አላደረሰም በሚል ጠይቃ ቢሆን ሐቁ የሚገባበት ሐቁን የምታገኝበት ሁኔታ ይኖራል። ያ ካልሆነ ደግሞ ቃዲ ፍቹን ማውረድ የሚቻልበት ሁኔታ ይኖራል። ያ በሌለበት ሁኔታ ስለቆዩ ኒካሁ አይፈርስም። አሁንም ማድረግ ያለባቸው መቀጠል የሚቻልበት ሁኔታ ካለ እሷ ሄዳ ወይም እሷ መታ ወይም እሱ ሄዶ ሊሆን ይችላል። በአንድ መኖር እንዲቀጥሉ ነው የሚመከረው። ያ ካልሆነ ደግሞ ዝም ብሎ ይሄ ትርጉም ስለሌለው ኒካሁን በባልየው ፈቃደኝነት ሊሆን ይችላል፣ እሱ ፈቃደኛ ካልሆነ ደግሞ በቃዲ ሊሆን ይችላል እንዲወርድ ይደረጋል። ነገር ግን አሁን ባለው ሁኔታ ስለተለያዩ ወይም ደግሞ አብረው ስላልሆኑ ተፈታለች ማለት አያስችልም።
መርሐባ፣ ጀዛኩሙላሁ ኸይረን ሸይኽና። ሌላኛው ጥያቄ ደግሞ ያው አባት ወላጅ አባት አለ። ልጅ በራሱ ፍላጎት አውቆ የአባቱን ስም ቢቀይር ምንድን ነው ሸሪዓዊ ሁክሙ?
ይህም ተገቢነት የለውም። አንዳንድ ጊዜ ሰዎች እንደዚህ የሚያደርጉት ሸረፍ ፈልገው ሊሆን ይችላል፣ ወይም ደግሞ ኢብሃም አለማሳወቅ ፈልገው ሊሆን ይችላል። ስለዚህ ወደ አባቱ መጠጋቱ አላስደሰተውም ማለት ነው። አንዳንድ ነገሮች ይፈልጋል፣ ወይም ደግሞ የሆነ ክብር ፈልጓል። የፈለገው ነገር ይኖራል። የሰውየው ሆን ብሎ የአባቱ ስም ሌላ ሆኖ እያለ ሌላ ስም መቀየር አንድ ተድሊስ ነው፣ አመሳሰል ነው፣ ማጭበርበር ነው። ሁለተኛ ደግሞ የአባት ስም ሌላ ሆኖ አባትየው ያንን ነገር ሳይፈቅድ ሳያውቅ መቀየር እሱም አንደኛው ችግር ነው። ሌላው ደግሞ እኛም አባታችን ነው መጠራት ያለብን፣ አባታችን ነው ወደ አባታችን ነው መጠጋት ያለብን። አባት እስካለው ድረስ የአባቱ ስም የታወቀ እስከሆነ ድረስ በዛው ነው መጠጋት ያለበት። አባቶቻችንን በመናቅ በተለያየ መንገድ ከአባት ውጭ ወዳሉ አካላቶች መጠጋት እንዲሁም ደግሞ ስሞችን ቀይሮ ሌላ እንደሆኑ ማስመሰል ራሱ አንድ የወላጅን እንትን የመናቅ አይነት احترام አለማድረግ እንትን ይኖረዋል፣ ተገቢነት የለውም። እንደ ሙስሊሞች በዛው ስም በአባታቸው ስያሜና አባታቸው በተጠሩበት ስም ነው መጠራት ያለባቸው። ምክንያቶች በቂ ምክንያቶች ከሌሉና ያን እንዲያደርግ አስገዳጅ ነገሮች ከሌሉ ካሉ ያ ራሱን የቻለ የሚታይባቸው ሁኔታ ይኖራል። ምናልባት አንዳንዴ ስሞች የሆነ እሱ ላይ የተለያዩ ችግር የሚያመጡበት ሁኔታ ሊኖር ይችላል። በተለያዩ አጋጣሚዎች ያ ታለ እሱ ሌላ ጉዳይ ነው። ከዛ ውጭ ግን ዝም ብሎ መንሲብ ለማግኘት፣ ክብር ለማግኘት፣ ሸረፍ ለማግኘት፣ ለመላቅ ወይም ደግሞ የዛ ሰው አለመሆኑ እንዳይታወቅ ሌላ ሰው እንደሆነ አይነት ለማስመሰል ከሆነ ተገቢነት የለውም።
አሎ፣ ሰላም አለይኩም ወረሕመቱላህ። መርሐባ፣ አህለን። አዎ፣ ዳዋ የአልፈትዋ ቀጥታ ስርጭት ፕሮግራም ነው። እህታችን ጥያቄሽን ማቅረብ ትችያለሽ።
እሺ፣ እህቴ አግብታ ነበረ ከዚህ በፊት።
እሺ።
እና ተለያዩና የተወሰነ ጊዜ ከቆዩ በኋላ ያው መጀመሪያ ፈታሁሽ ብሏት ነበረ፣ ብሎኛል ብላ ነበረ። አሁን ደግሞ ድጋሚ እንገናኝ ብሎኛል ብላ ቤተሰብ ሳታማክር ሄደች። እና ምን ማድረግ አለብን? ማለት አላህ ዘንድ ያስጠይቀናል ግዴታ ሄደን እንትን ማለት አለብን። ምንድን ነው ማድረግ ያለብን?
ፈታሁሽ ሲላት አንድ ነው የፈታው፣ ሁለት ነው የፈታው፣ የተናገረችው ነገር አለ?
ያው በሁለትም ብሎኛል ብላ ነበረ። መልሶ ስጠይቀው አሁን በአንዱ ነው ያልኩሽ በሁለት አላልኩሽም ብሎኛል እና በቃ ይመለስልኛል ብላ ነው የሄደችው።
መርሐባ እህታችን፣ ጥያቄሽ ደርሷል። ምላሽ ታገኛለሽ፣ ጠብቂ። ባረከላሁ። ሸይኽና፣ ሌላኛው ጥያቄ እንግዲህ እህታችን ያነሳችው ጥያቄ ነው። ምን አለች እህታችን? እህቴ አግብታ ነበረ። አግብታ ባለችበት ሁኔታ ላይ እንግዲህ ባሌ ፈታሁሽ አለኝ ብላ ነበር። እንደገና ደግሞ ያው ታርቀናል በሚል ምክንያት እኛን ትታን ሄደች። ወንጀል ሊኖርብን ይችላል ወይ? ሁለቴም ፈቶኛል ብላ ነበር። አንዴ ነው ያልኩት አለ ምናምን፣ ረጃአቱ ማለቱ ምናምን የሚያሳይ ነገር የሚጠቁም ነገር የለም። አላኩል ሐል እኛ ወንጀል አለብን ነው የሚል ነው ጥያቄ።
እንግዲህ አንድ ነገር መታወቅ አለበት። አንደኛ የፈታት አንድም ይሁን ሁለት ችግር የለውም መመለስ ይችላል። ሶስት እስካልሆነ ድረስ አንድ የፈታ ሰው ወይም ደግሞ ሁለት የፈታ ሰው ረጃዕቱ ብሎ ሚስቱ መመለስ ይችላል፣ ችግር የለውም። ነገር ግን ያን የሚችልበት ጊዜው ምን ያክል ነው የሚለው ነገር አልተገለጸም። ዒዳዋ ውስጥ ከሆነች፣ ዒዳው ካላለቀና አንድ ሴት ከተፈታች የተወሰነ ጊዜ መቆየት አለባት። ማለት ዒዳዋ እስከሚያልቅ ድረስ ረጀዕቱ የማለት እድል ይኖረዋል። ዒዳ ማለት ደም ማየት የምትችል ከሆነ ሶስት ደም እስከምታይ፣ ሶስት ሀይድ እስከምታይ ድረስ ትቆያለች። በዛ ጊዜ ከሆነ የመለሳት ችግር የለውም፣ መልሷታል። ምንም እነሱ የሚጠይቁበት ሁኔታ የለም። አሁን ሚስቱ የመመለስ ሐቅ ስላለው وبعولتهن أحق بردهن في ذلك ብሏል። በዚህ ሰዓት ላይ ባሎቻቸው የመመለስ ሐቅና መብት አላቸው ስለተባለ መመለስ ይችላል። ያ ካልሆነ ግን ጊዜው ካለቀ ሁለትም ይሁን አንድ ዒዳው አልቆ ከሆነ መመለስ አይችልም። ድጋሜ ግን ቤተሰቦቿን ጠይቆ፣ አባት ወላጅ ካለ ወንድሞች ካለ ጠይቆ ኒካህ በድጋሚ ማድረግ ይችላል። ያ ካልሆነ ዒዳው ካለቀ በኋላ ከሆነ አሁን እነሱ መጠየቅ መቆጣጠር፣ ያ ነገር ምንድን ነው፣ ኒካህ አድርጋችሁ ነው ወይ፣ ኒካህ ማድረግ ያለብን ደግሞ እኛ ነን ብለው መከታተል ይኖርባቸዋል። ያን በማለማድረጋቸው ቁሱር ስላደረጉ ሊጠየቁ ይችላሉ። እውነት ነው። ወልይ አውሊያ ያስፈልገው በሰብ ለዚህ ነው፣ አንዳንድ ክፍተቶችን ለመከታተል ስለሆነ ይሄን መጠየቅ አለባቸው።
አሎ፣ ሰላሙ አለይኩም ወረሕመቱላህ።
አለይኩም ሰላም። አፍሪካ ቲቪ።
ዳዕዋ ቲቪ የቀጥታ ስርጭት የአልፈታዋ ፕሮግራም ነው። እህታችን ጥያቄ።
እሺ፣ ጥያቄ ነበረኝ ሼህ።
መርሐባ እህታችን፣ ጥያቄሽን ማቅረብ ትችያለሽ። ጥያቄሽን ማቅረብ ትችያለሽ እህታችን፣ እየሰማንሽ ነው። መርሐባ እህታችን፣ እየሰማንሽ ነው። ጥያቄሽን አቅርቢ።
እሺ፣ ጥያቄ አንደኛ ጥያቄ እህቴ ትንሽ ገንዘብ ነበራትና ከሱ ላይ ለመስጂድ ለመነየት ፈልጋ ነበረ። አሁን እሱ ከመነየቱ በፊት ዘካ መውጣት አለበት የለበትም? ገንዘቡ ማነው ስሙ ባሏ ሞቶ የውርስ ነው፣ ልጅ የላትም። ከቤተሰብ ጋር ተዋርሳ የውርስ ነው ገንዘቡ። አሁን ከሱ ላይ እሷ ለመስጂድ መነየት ፈልጋ ነበር። አንደኛ የተካፈለችው ገንዘብ ዘካ ይዋጅብባታል ወይ? የሚዋጅብበት ከሆነ ደግሞ ከሱ ላይ ዘካ ካወጣችስ በኋላ የተረፈው ሰው ዘካ ይዋጅብበታል ወይ? አንደኛው ጥያቄ ይሄ ነው።
እየሰማሁሽ ነው እህታችን፣ ቀጥይ።
እዚህ ላይ ጨረስኩኝ። የሆነው ጥያቄ። ሁለተኛ ጥያቄ ነው፣ ሀገር እኔ ያለው ስዑዲ ነው። ሀገር የሚከራይ ኮንዶሚኒየም ቤት አለኝ። አሁን እሱ እየተከራየ ባንክ ነው የሚቀመጠው። ያው ባንክ የሚቀመጠው እኔ የተሻለ ቤት ለመስራት ነው የማጠራቅመው ያለሁት። አሁን እሱ ዘካ ይዋጅብበታል አይዋጅብበትም? ሁለተኛ ጥያቄ ይሄ ነው። ሶስተኛ ጥያቄ እንደገና ደግሞ ማን ነው አንድ ሰው ሀጅ ሄዶ ሀጃት ሁሉንም ሰርቶ ጠዋፈል ወዳዕ ካልሰራ ሀጅ ይበላሻል? ምን ማድረግ አለበት?
መርሐባ እህታችን፣ ጥያቄሽ ደርሰዋል።
እሺ፣ እኔ ሰምታችኛል ሁሉንም?
አዎ፣ ሰምቼሻለሁ።
እሺ፣ አላህ እድሜያችን ያስረዝምልኝ። ጀዛኩም አላህ ኸይር። ሰላም አለይኩም።
መርሐባ ባረከላሁ ፊክ ሐያኪላህ። መርሐባ ሼኽና፣ እህታችን እንግዲህ ቆንጆ ቆንጆ ወሳኝ ወሳኝ የሆኑ ጥያቄዎች አንስታለች። ለሌሎችም የሚጠቅሙ የሆኑ። መጀመሪያ ያነሳችው ጥያቄ አንድ እህት አለችኝ ነው ያለችው። ያው እህቷ እንግዲህ ባሏ ከሞተበት በኋላ የወረሰችው ገንዘብ አለ። ከዛ ገንዘብ ላይ ለመስጂድ ለመስጠት ፈልጋለች። ነገር ግን መጀመሪያ ከዛ ገንዘብ ላይ ዘካ ነው መውጣት ያለበት ወይ ወይንስ መስጂድ ነው መስጠት ያለበት፣ ወይንም ደግሞ ለመስጂድ ሰጥታ የተረፈው ላይ ከዛ ነው እንደገና ዘካ የምታወጣው፣ እንዴት ነው የሚል የመጀመሪያው ጥያቄ።
እንግዲህ ገንዘቡ የወረሰችበት ጊዜ ቆይቶ ከሆነና አመትና ከዛ በላይ አልፎት ከሆነ፣ የገንዘቡ መጠን ብዙ ከሆነ፣ 85 ግራም እና ከዛ በላይ የሚያወጣ ገንዘብ ከሆነ መጀመሪያ ዘካ ስለወጀበባት ዘካ ግዴታ ነው። ዘካውን ማውጣት ይኖርበታል። ሩቡዕ አልዑሽር ከዛ የተወሰነ percent 2.5 የሚለውን ማውጣት ይኖርበታል ከመቶ። ያን ካወጣች በኋላ ይሄ መስጂድ ለመገንባት ለተለያዩ ነገሮች መስጠት ተጠውዕ ነው፣ ሰደቃ ነው፣ ትችላለች። ነገር ግን ዋጅቡ ካለ መጀመሪያ ዋጅቡ ማስቀደም ይኖርባታል። ይሄ ማለት ገንዘቡ መጠኑ ብዛት ያለው ከሆነና ኒሳብ አለው የዘካ፣ ያን ኒሳብ የዛን መጠን የደረሰ ከሆነ፣ እንዲሁም ደግሞ አመት ከወረሰች በኋላ አመት ሞልቶ ከሆነ ዘካውን ታወጣለች። ዘካውን ከሰጠች በኋላ ሰደቃውን መስጠት ምንም የሚከለክልበት ሁኔታ የለም። ግን አሁን ዘካ ማውጣት አለባት። ሐቅ ዋጅቡ መቀደም አለበት። ዋጅቡን አስቀድማ ነው ሌላኛውን ተጠውዖች የመሳሰሉ ነገሮች መስራት ያለባት። ይሄን የምታውቀው እሷ ናት። ሌላው በውርሻ መምጣቱ በተለያየ መንገድ መምጣቱ ምንም ለውጥ የለውም። ሰው ገንዘብ ካለው በውርሻ የሚያገኘው ነግዶ የሚያምጣው የራሱ መሆኑ ከተረጋገጠና እሱ እጅ ከገባ በኋላ አመት ከቆየና ከዛ በላይ ባለሀብት ነው፣ ገንዘብ አለው፣ ዘካ ማውጣት የማይቀር ጉዳይ ነው። ካወጣ በኋላ ይሄኛውን ይሰጣል ማለት ነው።
ጀዛኩሙላሁ ኸይረን ሼኽ። እዚሁ ጋር አያይዛ ኮንዶሚኒየም ቤት አለኝ የሚከራይ ብላለች እህታችን። ያ ኮንዶሚኒየም ቤት የተከራየ ያው ብሩን አጠራቅሜ የተሻለ ቤት ለመስራት እፈልጋለሁኝ፣ እኔ ውጭ ስለሆነ ያለሁት፣ ያ የኮንዶሚኒየም የሚጠራቀመው ብር ራሱ ዘካ አለበት ወይ ነው የምትለው?
ያው ነው፣ ተመሳሳይ ነው። የእሷ ንብረት ነው። ዞሮ ዞሮ ይሄ ጥያቄው ተቀራራቢ ነው ማለት እዛ ጋር ተመሳሳይ ነው። የእሷ ንብረት ነው። ባንክም ታስቀምጠው የትም ታስቀምጠው ወደፊት የሆነ አላማ ሊኖራት ይችላል። የተሻለ ቤት መግዛት የመሳሰሉ ነገሮች። ያ ገንዘብ አሁን ቅድም እንዳልኩት የቆየና አመትና ከዛ በላይ የቆየ ሆኖ እንዲሁም ደግሞ መጠኑ ብዙ መጠን ያለው የሚያስከፍል ደረሳ ከሆነ አዎ የተወሰነ percent አሁን ማውጣት አለባት ቢሆን።
ጀዛኩሙላሁ ኸይረን ሼኽና። አሎ፣ ሰላሙ አለይኩም ወረሕመቱላህ። መርሐባ። ሰላሙ አለይኩም ወረሕመቱላህ። መርሐባ። መርሐባ ወንድማችን፣ ጥያቄህ ማቅረብ ትችላለህ። ድምፅህን ከፍ አድርግና ጥያቄህን አቅርብ።
መውሊድ ምናምን ይላሉ። አሁን በዚህ ሰዓት ላይ የሚከበርበት ሰዓት ነው። በሸሪዓ ይፈቀዳል አይፈቀድም?
መርሐባ ወንድማችን፣ ጥያቄው ደርሷል።
ምላሽ ታገኛለህ። ጥያቄ ደርሷል፣ ጠብቅ። ሌላኛው እህታችን የጠየቀችው ጥያቄ አንድ ሰው ሐጅ በሚያደርግበት ሰዓት ላይ የሐጅ ስነ ስርዓቶችን ሙሉ በሙሉ በሚባል ደረጃ ሁሉንም አድርጎ ነገር ግን ጠዋፈል ወዳዕን ቢረሳ ወይንም ሳያደርግ ቢቀር ሐጁ ምንድን ነው የሚባለው? ሙሉ ነው ወይ ወይንስ ከፋራ የሚያወጣው ነገር አለ ወይንስ ምንድን ነው የሚያደርገው?
ሐጁ ሙሉ ነው፣ ሰሒህ ነው። ጠዋፈል ወዳዕ ማድረግ ዋጅብ ነው፣ ማድረግ ነበረባቸው። ጠዋፈል ወዳዕን ባለማድረጉ ሐጁ ሙሉ ለሙሉ ተበላሽቷል ማለት አይቻልም። أركان الحج ያሉ የሐጅ መሰረታዊ የሆኑ ማይቀሩ ግዴታዎች አሉ። ኢሕራምና እንዲሁም ደግሞ ጠዋፍ፣ وقوف بالعرفة በአረፋ መቆም፣ ሰዒ፣ እነኚህ ወሳኞች ናቸው። ሐጅ ላይ መካተት መገኘት ያለባቸው አርካኖች ወሳኞች እነዚህ ናቸው። ኢሕራም አድርጎ ከዛም በኋላ ጠዋፍ አድርጎ ከጠዋፍ ማለት ጠዋፍ القدوم የሚባለው ሁለት አይነት ነው። ጠዋፍ الركن ወይም ጠዋፍ الزيارة የሚባል ጠዋፍ አለ። የአስረኛው ቀን የምናደርገው ነው። አስረኛው ቀን ነው። ከዛ በኋላ 11ኛ 12ኛ ልናደርግ እንችላለን። እሱን ከዛ በኋላ ሰዕይ ካረግን እንዲሁም ደግሞ ከዛ በፊት የውም ታሲዕ ከዙልሂጃ ጨረቃ ዘጠነኛው ላይ አረፋ ላይ ቆመን ከሆነ ሐጁ ሰሒህ ነው። ነገር ግን የመጨረሻ እንደ ስንብት ጠዋፍ አልወዳ ማድረግ አስፈላጊ ነበር። ያን አላረጉም። ያን ካላረጉ ሰደቃ ማድረግ አለባቸው። ደም አርደው እዛው لفقراء الحرم እንዲከፋፈል ማድረግ ሰደቃ ማድረግ ይኖርባቸዋል። በዛ ይካካሳል ማለት ይጠገናል ማለት ነው። ያወጣሉ እንጂ ሐጁ ምንም ችግር የለውም። ሐጁ ሰሒህ ነው።
አሎ ሰላሙ አለይኩም ወራህመቱላህ። አሎ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
መርሐባ ወንድማችን፣ አህለን ወሰህለን።
ዳዋ ቲቪ።
ዳዋ ቲቪ። አዎ።
ፈትዋ ፕሮግራም ላይ።
አዎ፣ ዳዋ ቲቪ ቀጥታ ስርጭት የአልፈትዋ ፕሮግራም ነው። ወንድማችን ጥያቄህን ማቅረብ ትችላለህ። بارك الله فيك።
ይቆራረጣል።
ወንድማችን እየሰማንህ ነው። ጥያቄህን ማቅረብ ትችላለህ። أهلا وسهلا። አሎ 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 ወንድማችን እየሰማንህ ነው። አይሰማም?
መርሐባ። ዘንድሮ ረመዳን አንድ ቀን ጎሏል ይባላል። እንዴት ነው?
እንዴት?
አሁን ማነው እነ ግብጽ እነ ቱርክ 30 ጾም ነው የሚፈቱት፣ እኛ ግን 29 ጾም ነው።
የዒድ ቀን መጨረሻ ረመዳን ያፈጠርነው ነው።
እንደዛ የሚል የሸክ ወሬ አለ።
መርሐባ።
እንዴት ይታያል?
መርሐባ ወንድማችን፣ ጥያቄ ደርሷል፣ ምላሽ ታገኛለህ። አህለን ወሰህለን። ሼኽ፣ ሌላኛው ጥያቄ ወንድማችን የጠየቀው ጥያቄ ነው። የሴት ልብስ ነው የምሰራው ቡቲክ እና የሴቶችን ሱሪ እሸጣለሁ፣ አጭር ቀሚስ፣ ይሄ miniskirt ምናምን የሚባሉትን ስለሚሸጥ እነዛ ነገሮች እንደ ሸርዑ እንዴት ይቻላሉ?
እንደ አጠቃላይ እሱ ንግድ ነው የሚነግደው። ያ እሱ የሚሰራው ስራ ሰዎች በሐራም ብቻ የሚገለገሉበት ነገር ነው ወይ የሚለው ነገር በደንብ መጠናት ይኖርበታል። ያን ነገር ሰዎች በፍላጎታቸው ያላግባብ የሚጠቀሙበት ሁኔታ ካለ እሱ አይጠየቅም በዛ ጉዳይ። ነገር ግን የአገልግሎት የሚሰጠው ሰዎች ሐራም በማይሆንባቸውም ሁኔታ የሚለብሱባቸው ከውስጥ ለምሳሌ ሊሆን ይችላል፣ ከላይ ጅልባብ አድርገው የሚለብሷቸው ሊሆኑ ይችላሉ። በዚህ አግባብም ሴቶች ይጠቀማሉ። አንዳንዶች ደግሞ በፍላጎታቸው ብቻውን እየተጠቀሙ ሰውነታቸውን በደንብ ላይሸፍኑ ይችላሉ። እንደዚህ አይነት ንግድ መነገድ አይከለከልም። ነገር ግን ያ በሐራም መልኩ እንጂ ምንም አይነት በሐላል መልኩ ለመገልገል የማያስችል አይነት ነገር ከሆነ ተዓውን አለል መዕሲያ ይሆናል፣ ተገቢነት የለውም። ተዓውን አለል መዕሲያ ማለት እሱ እየነገደም ቢሆን ያን ነገር አቅርቦት ማድረግ ማቅረብ በዛ ነገር እንደማገዝ እንደመተባበር ሊቆጠር ይችላል። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ተብሏል። ነገር ግን አሁን እነዚህ እሱ ያነሳቸው እቃዎች ምናልባትም ቤት ውስጥ ሊለበሱ ይችላሉ፣ ከውስጥ ከልብስ ውስጥ ሊለበሱ ይችላሉ። ብቻ ሰውየው እንዳጠቃቀሙ በመልካም በሚፈቀድ ሁኔታ የሚጠቀምበት ሁኔታ ከሆነ ችግር የለውም።
አሎ ሰላም አለይኩም ወረሕመቱላህ። አሎ ሰላም አለይኩም ወረሕመቱላህ። ስልክ ተቋርጧል። ተመልሶ ይመጣ ከሆነ ኢንሻአላህ እንገናኝ ይሆናል። ሌላኛው እሱ ጋር አያይዞ ሌላው ወንድማችን ደግሞ የጠየቀው ጥያቄ አለ። እኔ ጸጉር ቤት ነው የምሰራው፣ ፀጉር ማበላለጥ እና ፀጉርን ደግሞ ሲስተካከል አበላልጦ መቁረጥ ሐራም እንደሆነ እሰማለሁኝ። ነገር ግን እኔ customer ኤ ሲመጣ አንዱ አበላልጠህ ቁረጥ ይላል፣ አንዱ normal ይላል፣ አንዱ ፈርዝ ይላል። فكيف أتعامل معه?
ያው ተመሳሳይ ነው መቼም። ያው ይሄ እሱ customer ስላለው ወይም ደግሞ ደንበኞች ስላሉት መቼም ሐላል የሚሆንበት ሁኔታ የለም። ያ ነገር ጠጉር ማበላለጡ አግባብነት እንደሌለው እሱም ራሱ ያውቃል። ተገቢነት የለውም። ሰዎች ስሜቶቻቸውን ስለማያሸንፉ ፍላጎታቸው ስለሆነ እያወቁም ቢሆን የሆነ ነገር አድርግልኝ ሊሉ ይችላሉ። ያን ነገር ሰብር ማድረግ አለበት። እንግዲህ ማድረግ የለበትም። አንተ ስራ ስለሆነ አድርግ አንለውም። ዞሮ ተመሳሳይ ነው። ያን ነገር እያደረገ እሱ ለዛ ስራ እየተባበረ ገንዘብ ቢከፍሉም ያ ነገር እንዲሳካ እያደረገ ነው። በአንድ በኩል እንደምንም ማድረግ አይኖርበትም። ሰብር ማድረግ አለበት።
ሌላኛው ወንድማችን የጠየቀው ጥያቄ ደግሞ ጎረቤት አለችኝ፣ በወሬ በጣም ታስቸግረኛለች፣ ብርቃት ችግር አለው ወይ ይላል።
ማለት ወሬ ፊትና ተፈራ መራቅ።
ያው ወሬ ማለት ተፋሲል ውስጥ መግባት አልፈለግም። አዎ አዛ ታደርገኛለች ነው ያኔ፣ ወይም ወደ ሌላ ነገር ትከተኛለች ነው።
አዎ ያው መራቅ አለበት። እንደዚህ እሱ እዚህ ያክል ስጋት ካለውና ፍርሃት ካለው ፊትና መራቅ እኮ ምንም የሚያጠያይቅ ነገር አይደለም። ከነዚህ አይነት ነገሮች ሰው መራቅ አለበት። አጅነቢ ከሆነች በጉርብትና ብቻ ዝም ብሎ ዝምድና የሚመጣበት ሁኔታ የለም። ስለዚህ ይሄ ጎረቤቱ ስለሆነች እሷ ጋር የተለያዩ ነገር ለማውራት አብሮ ለመቆየት ለመሳሰሉ ነገሮች የሚያበቃ ሁኔታዎች የሉም። በጉርብትና ማድረግ ያለበትን ነገር የጉርብትናን ሐቅ መወጣት ይቀጥላል። በመጠኑ ሰላምታ ማቅረብ ሊሆን ይችላል። ማገዝ ሲያስፈልግ ማገዝ ሊሆን ይችላል። ሙሉ ለሙሉ መቆራረጥም አያስፈልግም እንደ ጉርብትና። ከዛ ውጭ ግን ሰፊ ወሬ ማውራትና በተለይ እሱ እንዳለው ደግሞ ሰው በሌለበት ሁኔታ የሚያወሩበት ሁኔታ ካለ ፊትና ያስፈራል፣ መተው ነው። አላህ እኮ ላ ተቅረቡ ዚና ሲል መቅረብ የለባችሁም ማለቱ እንዲህ አይነት ቅድመ ሁኔታዎችን ቀድማችሁ መስራት የለባችሁም ነው። ቅድመ ሁኔታዎች ሲኖሩ ነው። እዛ በኋላ ወደፊት አይታወቅም፣ ሰይጣንም ስላለ ሁለት ሴትና ወንድ በአንድ ካወሩ ሶስተኛው ሰይጣን ነው ተብሏል። ያስፈራል፣ መራቅ አለበት።
አሎ ሰላሙ አለይኩም ወረሕመቱላህ። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ዳዕዋ ቲቪ ቀጥታ ስርጭት የአልፈታዋ ፕሮግራም ነው። ወንድማችን ጥያቄ ማቅረብ ትችላለህ።
እሺ፣ እንትን የሆነ ጥያቄ ነበር ፈትዋ የምፈልገው።
መርሐባ አህለን ወሰህለን።
እሺ፣ ታዚያ ላይ ለቅሶ መድረስ ብር መስጠት ገንዘብና መቀበል መስጠትም ይቻላል አይቻልም? እስኪ ይሄንን ፈትዋ ጠይቄ።
መርሐባ ወንድማችን ምላሽ ታገኛለህ፣ ጠብቅ።
እሺ።
ኸይረን። ሌላኛው ጥያቄ እህታችን የጠየቀችው ጥያቄ ነው። ዚያራ በሚል መልኩ ለሰዎች መደፋት፣ እንደ ስጁድ ማድረግ እና የተለያዩ ነገሮችን ጉልበት መሳም በተለምዶ አንድ ሀገራችን ይሰራል እያሉ ሰዎች ይሄንን ለመሻይኾች ወይም የሆኑ ለትልልቅ ሰዎች ዚያራ እያሉ ማጎንበስ፣ ስጁድ ማድረግ እንዴት ይታያል?
ይህ ምንም አንዳንድ ጊዜ ሰዎች ኢባዳ የሚባል ነገርና ኢባዳ ያልሆኑ ነገሮችን በደንብ መለየት ይኖርባቸዋል። ሱጁድ በሚል ስያሜ የተሰየመው ነገር ሱጁድ ለአላህ ነው የሚደረገው። መተናነስ لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون ብሏል። ለፀሐይም ሆነ ለጨረቃ ሌሎች አካላቶችም አትስገዱ ብሏል አላህ ሱብሓነሁ ወተዓላ። እንኳን ሱጁድ ይቅርና መሬት መደፋት ይቅርና ሰው እኮ ትንሽ ጎንበስ ማለት ማጎብደድ ራሱ በሩኩዕ ደረጃ ትንሽ ማጎብደድ ራሱ ተገቢነት የለም፣ የተከለከለ ነው። ሐታ على سبيل العبادة ም ቢሆን على سبيل التحية ም ቢሆን በአምልኮ ከሆነ አምልኮ ለአላህ ሱብሓነሁ ወተዓላ ስለሆነ እንደውም ሽርክ ነው፣ ሽርኩን አክበር ነው፣ ከእስልምና ሁሉ ያወጣል ይላሉ ዑለማዎች። በተሕያ መልኩም ቢሆን እንዳው ለሰላምታ ነው በሚል ስያሜ ሊሰይሙት ይችላሉ። ያም ቢሆን ሙሻባሃ ነው። ኢባዳ ለታላላቅ ነገር ወይም ሰዎች ለሚያለቋቸው አካላቶች ስለሚጎበደዱና ስለሚሰግዱ እዛ ጋር መመሳሰል ነው። ሙሻባሃ ደግሞ ተገቢነት የለውም፣ የኩፋሮች ስራ ስለሆነ መን ተሸበሀ ቢቀውም ፈሁወ ሚንሁም ነው። ስለዚህ ምን ሙበሪር የለውም። ሙበሪር ማለት ይሄን ሐላል ሊያደርገው የሚችል ነገር በምንም አይነት መንገድ የለም። ከነብዩ በላይ ሰው መቼም ክብር የሚገባ ወይም ደግሞ ሊላቅ የሚገባ አካል የለም። አፍደሉል ኸልቅ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። እሳቸው ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ሰዎች ነሳሮች ለበጣሪቃዎችና ለታላላቅ ለሚሏቸው አዋቂዎች ለሚሏቸው ይሰግዳሉ። ይህ ጉዳይ እኔ ለነብዩ ብናደርገው እሳቸው ናቸው فهو أحق أن يعظم ብዬ አስቤ ነበር እና ለነብዩ ሰለላሁ ዐለይሂ ወሰለም ሲነግራቸው ይሄ አይሆንም፣ لو كنت آمر أحدا أن يسجد لأحد لأمرت المرأة أن تسجد لزوجها ذلك من عظم حقه عليها ይላል። የባል ሐቅ በጣም ከባድ ከመሆኑ የተነሳ ሱጁድ መደረግ ቢገባና ቢፈቀድ ኑሮ ሴት ነበር ለባለቤቷ ማድረግ ያለባት። ነገር ግን ይህም አይፈቀድም። ስለዚህ ስጁድ አላህ ሐቅ ነው ማለት ነው። እዚህ ጋር መለየት ያለብን ሀያ፣ እሕትራም፣ መሐባ የሚባሉ ልዩነት አላቸው። ይህም በደንብ መለየት አለብን። ይሄ ማለት ታላላቅ ሰዎችን አታክብሩ፣ አታልቁ ወይም ደግሞ እነሱን የተለያዩ ለእነሱ ኽድማ አታርጉ ማለት አይደለም። ችግር የለውም። ታላላቆችን ማክበር፣ ታናናሾችን ለታናናሾች ማዘን የእስልምና ዋና ባህሪ ነው። ምንም ችግር የለውም። ነገር ግን ይሄ ማለት ማክበርና ለእነሱ አምልኮ የመሰለ ነገር ማድረግ ልዩነት አላቸው። ስለዚህ ስጁድ ደግሞ አረግን ማለት የአምልኮ አይነት ስጦታ እየሰጠናቸው ስለሆነ ይሄ ተገቢነት የለውም፣ ጣዖት ይሆናል። ተገቢነት የለውም።
መርሐባ፣ ጀዛኩሙላሁ ኸይር ወባረከላሁ ፊኩም ሸይኸና። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ የቀጥታ ስርጭት የአልፈትዋ ፕሮግራማችን እስካሁን ያለው ይህን ይመስል ነበር። ከረፍት በኋላ ተመልሰን እስከምንመጣ ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
አሎ፣ ሰላም አለይኩም ወረሕመቱላህ። አሎ፣ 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 ሰላም አለይኩም ወረሕመቱላህ እህታችን። ኸይረን ሼኽ፣ ስልክ መሰማማት አልቻልንም። ኢንሻአላሁ ተዓላ። ኸይረን ኢንሻአላሁ ተዓላ። ሌላው ስልክ እየመጣ ነው። እሱና አሎ፣ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም። አልፈትዋ።
መርሐባ ወንድማችን፣ አልፈትዋ የቀጥታ ስርጭት የአልፈትዋ ፕሮግራም። አዎ፣ ዳዋ ቲቪ አልፈትዋ የቀጥታ ስርጭት ፕሮግራም ነው። ወንድማችን መቀጠል ትችላለህ።
አሁን በዚህ በአዲሱ ዘመን አስመልክቶ አዲሱን ዘመን አስመልክቶ ማለት ነው።
አዲሱ ምን?
አዲሱ ዘመን 2018 አስመልክቶ ጋራ ጠባ ምናምን የሚባል ነገር አለ። ያንን እስኪ
ወንድማችን ድምፅህ አይሰማም። ትንሽ ከፍ አድርግና ማቅረብ ትችላለህ።
አዲሱን ዘመን መቀየር።
አሁን አዲሱ ዘመን 2018 አስመልክቶ ጋራ ጠባ ምናምን የሚባል ነገር አለ።
እሺ።
ያንን
መርሐባ መርሐባ። እሺ ወንድማችን ምላሽ ታገኛለህ፣ ጠብቅ። ኸይረን ኢንሻአላሁ ተዓላ። ሌላኛው አሎ፣ ሰላም አለይኩም ወረሕመቱላህ። ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ።
መርሐባ ወንድማችን።
እንትን ሱቢ ሰላት ማለት ነው። ከዚህ በፊት የሰገድኩት ሱቢ ሰላት ነበር እና ጀናባ መሆኑን ሳላውቅ የሰግጄው ከዛ በኋላ ካለፈ በኋላ ነው ይሄን ነገር ያወቅኩት እና አሁን ያን ሰላት ቀዳ ነው ማውጣት ያለብኝ ወይስ እንዴት ነው? ወንጀለኛ ነኝ? ምን ማድረግ አለብኝ?
መርሐባ ወንድማችን፣ ጥያቄ ደርሷል።
እና አንድ ጥያቄ ልጨምር ነበር።
እሺ።
እንትን የሰላት ላይ ብዙ ጊዜ ሰው አንዳንዴ ሱጁድ እናንተ መሀል ላይ የሚደረገው ረቢ ግፊርሊ ማለት ነው የሚሻለው ወይስ ማለት የሚሻለው?
ሱጁድና ምን መካከል?
ሱጁድና እንትን መካከል ረቢ ግፊርሊ ወርሐምኒ ምናምን የሚሉት።
አዎ፣ ሁለት ሱጁዶች መካከል።
አዎ፣ ሁለት ሱጁዶች መካከል ማለት ነው።
እሺ።
እና የትኛው ማለት ረቢ ግፊርሊ ማለት ነው የሚሻለው አላሁመ ግፊርሊ ወርሐምኒ ምናምን ማለት ይሻላል ነው?
መርሐባ። እሺ። ሼኽ ኢንሻአላሁ ተዓላ ብዙ ጥያቄዎች መጥተዋል። ሌላው እንግዲህ የተጠየቀው ጥያቄ አምና ረመዳንን ሰግደን አለ ወንድማችን የጠየቀው ጥያቄ ሼኽ፣ አንድ ቀን ይጎላል፣ ይሄ እንዴት ነው?
ማለት ያኒ በወርሃ ረመዳን ቀን ነው የዒድን ቀን ያከበርነው እያለ ነው። ምክንያቱም አምና ጨረቃ ልታይ ብላ ትንሽ ዒድ ዓለም ዋቂዕ ሲታይ ሌሎች ሀገሮች እኛ ዒድን በምናከብርበት ቀን የጾሙ ሀገሮች ነበሩ። በእነዛ ተንተርሶ ነውና ብዙዎች ሳዑዲን ላለመክለፍ ነው እንጂ ጨረቃዋ አልታየችም የሚል ሀሳቦች በጣም ሲሸራሸሩ ይታያል እና አብዛኛው በ social media ም ላይ ምናምን። እና ያ እውነት የረመዳን ቀን ከሆነ ቀዷ አለብን ወይ ለማለት ፈልጎ ነው ልጁ።
በመጀመሪያ ይሄ 30 29 መሆኑ ጎደሎ መሆኑን አያመለክትም። ረመዳን ወራቶች እንዳጠቃላይ 29ም 30ም ሊሆኑ ይችላሉ። 29 ብቻ ስለሆነ ሌሎች ደግሞ ሰው ሀገራቶች 30 ስላረጉ የሁሉም ሀገር ተመሳሳይ ነው ማለትም አያስችልም። 100% በዚህ መደምደም አይችልም። ረመዳን በአብዛኛው ረመዳኖች ነብዩ ሰለላሁ ዐለይሂ ወሰለም 29 እንደጦሙ ነው የሚያመለክተው። 29 ይሆናል። الشهر هكذا وهكذا وهكذا ብለው ነብዩ ሰለላሁ ዐለይሂ ወሰለም 30 እንደሚሆን ከዛም አንዳንድ ጊዜ 29 እንደሚሆን ተናግረዋል። ስለዚህ 29 ስለጦም ነው ወይም ደግሞ ለሀገሮች 30 ስለጦሙ 100% ስህተት ነው ማለት አይቻልም። ነገር ግን ደግሞ ማረጋገጫ ካለ አንዳንድ ጊዜ 30 ሊሆን ስለሚችል እውነትም እኛ 29 ስናፈጥር 30 ሆኖ እያለ ሳይታይ ከሆነ ቀዷ ማውጣት ዋጅብ ይሆናል። ይሄ ማለት ግን ወልየል አምሩ ያን ኃላፊነት የወሰደው አካል ወይም ደግሞ ያን ታይቷል ብሎ ሰው እንዲጦም ያደረገው የመጀመሪያ ስህተት ነው የሚል እንትን ከሰጠ ቀዷ ማውጣት መግለጫ ሰጠ። አሁን ግን እኛ የጾምን የነበርነው አካል ሰው ለመከተል ሳይሆን እነሱ ብዙ ጊዜ እነሱ እና የኛ ሀገር ተቀራራቢ ነው በሚል ተመሳሳይ ነው መጥለዑ በሚል እነሱ ጋር መጦምና እነሱ ጋር የሚያፍጠር ነገር የተለመደ ነው፣ የቆየ ነው። አሁን ባለፈው ረመዳን ብቻ ሳይሆን ሁሉም ጊዜ የቆየ ነው። ይሄ ማለት እነሱ ኃላፊነት ወስደው ታይቷል ብለዋል። ፊጥራም ላይ እንደዛ ነው ያሉት። ምንም የሰጡት ማስተባበያ ወይም ደግሞ ኸጠእ ነው ያሉበት ሁኔታ የለም። ካላሉ እኛ ሌሎች እንትን ስላሉ ቀዷ አለብን ማለት አያስችልም። ብሎ ቢሆን ቀዷ ይኖርብናል። አሁን አጋጣሚ 30 ሆኖ ሊሆን ይችላል ተብሎ ስለሚታሰብ ግን ይሄ ሸክ ስለሆነ ኢንሻአላህ ችግር የለውም። መስኡልያው በእነሱ ላይ ነው።
ሌላኛው ደግሞ እንግዲህ እዚህ ጋር ተያይዞ ታዚያ ላይ ወይንም ለቅሶ ላይ በምንሄድበት ሰዓት ላይ ብር መስጠት ወይንም ብር የመቀበል ነገር አለና እንደ አዳ ይሄ እንዴት ይታያል?
አዴት አንዳንድ ጊዜ ያው መቼም መልካም የሆኑ አዳዎች ሸሪዓ ጋር የማይጋጩ ከሆኑ ችግር የለውም። አዴት ስለሆነ ብቻ ሐራም አይሆንም። አንዳንድ ጊዜ በአዴት የሚሰሩ ነገሮች አዳቶች ራሱ መልካም የሆኑባቸው ሁኔታዎች አሉ። የምናስቀጥላቸው ጥሩ ባህሪያቶች፣ ባህሎች ይኖራሉ። ማለት መረዳዳት፣ መተባበር፣ ተዓውን ማድረግ፣ ጎረቤት ለጎረቤት መርዳት። እነዚህ ሰው የሞተባቸው ሰዎች ደግሞ ሙሲባና መከራ ስለመጣባቸው ሰዎቹ ገንዘብ መስጠታቸው ጥሩ ነገር ነው። ሳይገደዱ በራሳቸው ፍላጎት የሚያደርጉት ሁኔታ ከሆነ ምንም የምንከለክልበት ሁኔታ የለም። ኢሕሳን መልካም መዋል ምንም ችግር የለውም። ግን ደግሞ ተከሉፍ አድርጎ አዴቱ እንደ ግዴታ አድርጎ ሰዎች ተጨናንቀው የሚያደርጉት ነገር ከሆነ መደረግ የሌለበት ነገር ነው። ይሄ መልካም ነገር ሰው በፈቃደኝነት የሚያደርገው ነው። ምናልባት አንዳንድ አዳዎች አንዳንድ አካባቢ ላይ ምናልባት በግዴታ መልኩም አይነት የሆነበት ሁኔታ ሊኖር ይችላል። እሱ መቀረፍ አለበት። ከዛ ውጭ ግን ሰዎች ሙሲባ ስለመጣባቸው ችግር ላይ ስለሆኑ ሙሲባ ላይ ስለሆኑ ላግዛቸው ብሎ ሰው ቢያግዛቸው እነሱም ቢቀበሉ በዛ ጉዳይ ተጠለው እና ጉጉት ከሌላቸው ምንም የሚከለክልበት ሁኔታ የለም። اصنعوا لآل جعفر طعاما فإنه جاءهم ما يشغلهم ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ምግብ መስራት የመሳሰሉ ነገሮች ለነሱ እንድናደርግ አበረታተዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዲያውም ከነሱ ሄደን የሆነ ነገር ከማድረግ ይልቅ እኛ ራሳችን ይዘን ሄደን ገንዘብ ይዘን ሄደን ሊሆን ይችላል፣ ምግብ ይዘን ሄደን ሊሆን ይችላል። እነሱን ማብላት አብረን እንትን ማለት ጥሩ ነው፣ ኢሕሳን ነው።
ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ሌላኛው ወንድማችን የጠየቀው ዳዕዋ መውጣት እንዴት ይታያል? ዳዕዋ ኹሩጅ 3 ቀን፣ 7 ቀን፣ 40 እየተባለ ይወጣል። ይሄ በሸርዑ እንዴት ነው?
ዳዕዋ መውጣቱ በራሱ ዳዕዋ ምንም ችግር የለውበትም። ዳዕዋ ማድረግ ይኖርበታል ሰውየው እዚህም ያለበት ቦታ ሆኖ እንዲሁም ደግሞ ከአካባቢው ወጣ ብሎ አስፈላጊ የተባሉ ቦታዎች ሄዶ ማድረጉ ያለና የመጣ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ሙዓዝና አቡ ሙሳ አልአሽዓሪን ወደ የመን ልከው ዳዕዋ እንዲያደርጉ ልከዋቸዋል። ዳዕዋም እንደዚህ በዚህ መልኩ አድርጉ ብለው ተርቲብ አድርገው ዳዕዋን ማድረግ እንዳለባቸው መጀመር እንዳለባቸው መክረዋቸዋል። ለዳዕዋው ብቃት ካለን ብቁ ከሆን የምናደርገውን ነገር በትክክል ማስተላለፍ የምንችልበት ሁኔታ ካለ ወደ ዳዕዋ ማድረግ ተገቢነት ያለውና ወሳኝ ነገር ነው። ይሄ አድዑ ኢለላህ ዐላ በሲረቲን አና ወመን ኢተበዐኒ ነው። በእውቀት ጋር ዳዕዋ ማድረግ ነው። ከዛ ውጭ ግን እንደዚህ ግዴታ ሁሌ 3 ቀንን 4 ቀንን ምንድነው 40 ቀንን እንደ ዒባዳ አድርጎ ተዓቡድ ማድረጉ ደግሞ ተገቢነት የለውም። ለምን በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም 3 ቀን ወይም 40 ቀን ወይም ደግሞ በዚህ መልኩ ተዓቡድ አስበው ከሆነ ይሄን ቀን በቃ በዚህ ሲሆን ለተለየ ነገር ተቀሩብ የሚያደርጉበት ሁኔታ ካለ ሙብተዲዕ ይሆናል። በሸሪዓችን ምንም ከነብዩ ሰለላሁ ዐለይሂ ወሰለም ያልመጡ መቃረቢያዎች የተለያዩ ነገሮች ምንም እንትን የላቸውም። ግን እንደ በርናምጅ ፕሮግራም ሆኖ ከሆነ ቀኖችን ሁሌም እነዚህ ማድረግ እንደዚህ ማድረጋቸው ግን እነዚህ ቀኖቶች ላይ የሆነ ኢዕቲቃድ እንዳላቸው ያመለክታል። ይሄ ችግር አለበት። በዚህ መልኩ መደረግ የለበትም። ግን ሰውየው በተመቸበት ሰዓት በተመቸበት ጊዜ ተነስቶ ዳዕዋ ማድረግ አህምያነት አለው እዛ ቦታ ላይ ከዚህ እኔ ካለሁበት ቦታ ካለ የምንከለከልበት ሁኔታ የለም። የሚያደርገው ዳዕዋ ምንድን ነው? ብቃት አለ ወይ ለዳዕዋው? አሁን በእኛ የሚደረገው አይነት ዳዕዋ ግን ይሄ ዝም ብሎ ምንም አይነት ፋይዳና ትርጉም የሌለው የተለመደ ወይም ደግሞ ሰዎች ስለመጡበት ያስቀጠሉት ሁኔታ ነው። እሱ መቀየር አለበት። ትክክለኛ ዳዕዋ በአህምያው ተጀምሮ አህምያው አቂዳ ነው ወይም ደግሞ እዛ አካባቢ ላይ ያሉ ችግሮች ናቸው። በዛ ዙሪያ በደንብ ዳዕዋ የምናደርግበት ሁኔታ ካለ ችግር የለውም። ወጣ ግን 3 ቀን 40 ቀን 1 ወር 4 ወር የምንለው ይሄ ተገቢነት የለውም። አይ እኛ ተዓቡድ አድርገነው አይደለም ይሄ ፕሮግራም ነው ካሉ ደግሞ መቀየር አለባቸው። ይሄ መቀየር አለባቸው። ሌላ ደግሞ ዳዕዋው ላይ የሚደረገው መውዱዑ ወይም ደግሞ የሚደረገው እንትን እነዛ የሚያደርጉ ሰዎች ዑምቅ ያላቸው እውቀት ያላቸው ሲጀመር አንድ ነገር ለአንድ የሚሰጠው ሲያውቅ ነው ወይም ደግሞ ያለውን ነው ሰው የሚሰጠው። ፋቂዱ ሸይ ላ ዩዕጢህ ይባላል። ምንም ከሌለው ሰውየው አሁን ምንም የማያውቀው ሰው ከሆነ ምንም ዳዕዋ የሚሰጠው ነገር የለውም ማለት ነው። ፋቂዱ ሸይ ላ ዩዕጢህ ተብሏል። ምንም ነገር ከሌለው የሚሰጠው ነገር የለውም ማለት ነው። ስለዚህ መጀመሪያ ማወቅ ይቀድማል። ከዛ በኋላ የሁለተኛ ደረጃው ነው ዳዕዋ። ልክ እንደ ሙዓዝ እንደዚህ እንደዚህ አድርገህ ተዘጋጅተህ አህል ኪታቦች ናቸው እንዲህ እንዲህ ብላቸው ብለው አስተምረውታል። እንደዛ ነው ዳዕዋ።
አሎ ሰላም አለይኩም ወረሕመቱላህ። አለይኩም ሰላም ወረሕመቱላህ። ዳዕዋ ቲቪ ነው ወንድማችን።
አንድ ጥያቄ ምንድነው? ይሄ አሁን ሰሞኑን ደብተር ግዙልን ደብተር ክፈልን የሚሉ በዝተዋል እና ደብተር ስንገዛላቸው ከዘካ ብራችን ላይ ደብተር ብንገዛላቸው የሚለው ነገር ጠቅልል ያለው ምንድነው? የዘካ ብርን በ material ገዝቶ መስጠት ይቻላል። በምግብ ሊሆን ይችላል፣ በደብተር ሊሆን ይችላል። በዛ መስጠት ይቻላል።
እሺ ወንድማችን ጥያቄ ደርሷል።
ይሄ ነው በቃ ይሄ ነው።
መርሐባ ጀዛኩሙላሁ ኸይራ። ሌላው ጥያቄ ሸይኽና የመጣው ምንድነው? ወንድማችን የጠየቀው ጥያቄ አለ። ሀይድ ላይ ያለችን ሴት መፍታት እንዲሁም ደግሞ ጠሃራ ላይ ያለችን ሴት ደግሞ ግንኙነት አድርጎ መፍታት ሁክሙ ምንድነው?
እንግዲህ መጀመሪያ ጠላቅ ፍች ስንፈታ አዳብና ስርዓት አለው፣ እስላማዊ ስርዓት አለው። ዒዳቸው እንዳይቆይባቸው ወይም ደግሞ እንዳይረዝምባቸው ፈጠልቁሁነ ለዒደቲህነ ብሎ ያ አዩሃ ነቢዩ ኢዛ ጠለቅቱሙ ኒሳአ ፈጠልቁሁነ ለዒደቲህነ ወአሕሱል ዒዳ ብሏል። ዒዳ መቁጠር የሚችሉበት ጊዜ ነው የምንፈታቸው። ይሄ ማለት ከጣህር ሆነው ተደማቸው ተጠሩ በኋላ ጡህር ላይ ሆነው ግንኙነት ሳናደርግ ነው መፍታት ያለብን። ነገር ግን ይሄ ነው ሱናው ወይም ደግሞ አስፈላጊው ይሄ ነው። ይሄን ሳያረግ ሀይድ ላይ ያለች ይፈታት ወይም ደግሞ ጣሂር ነበረች ያው ግንኙነት ማድረግ አልነበረበትም ለሱናው። ያን አድርጎ ከፈታ ፍቹ ይወድቃል። ላኪን ሱናን ኸልፏል ወይም ደግሞ ኻለፈ ሱና የፍች ላይ መደረግ ያለባቸውን አግባብና ስርዓቶች ጥሷል እንጂ ያው ክልክል ነው። የተገቢነት የሌለው ነገር ቢሰራም ፍቹ ግን ይወድቃል ከፈታ ተፈታለች ማለት ነው።
ሌላኛው ወንድማችን የጠየቀው ጥያቄ ሱብሂ ሰላትን ረስቼ ጀናባ ነበርኩኝ፣ ግን ሳልታጠብ ሰገድኩኝ። አሁን በኋላ አስታወስኩኝ፣ ቀዷ ማውጣት አለብኝ ወይ?
ረስቶ ከሆነ ችግር የለውም፣ ቀዷ ያወጣው። ያለ ጠሃራ ሰላት ስለማይሆን ማለት ጅኑብ ነው ማለት መታጠብ አለበት። ሳይታጠብ ነው የሰገደው፣ ቀዷ ያወጣው። እዛ ችግር ወንጀል የለበትም።
ቀዷ ያወጣል።
ቀዷ ያወጣል።
አሎ ሰላም አለይኩም ወረሕመቱላህ። አሎ ሰላም አለይኩም ወረሕመቱላህ። አሎ ወንድማችን ጋር ለመስማማት አልቻልንም። ኢንሻአላህ ተመልሶ የሚመጣ ከሆነ እንገናኛለን። ሌላው ወንድማችን የጠየቀው የዘካን ብር ምሳሌ እንደ የቲሞችን ደብተር ገዝቶ መስጠት ወይንም የተለያየ ነገር ቁሶችን material ላይ አውሎ ወደ ሌላ ነገር ቀይሮ ገንዘቡን መስጠት ይቻላል ወይ?
አሁን እነዛ አይታሞች ናቸው ዘካ የሚገባቸው ናቸው ከተባለ ምንም እንትን የምንልበት ሁኔታ የለም። ዘካ የሚገባቸው ናቸው። ምናልባት ግን ይሄ የሚያጠራጥረው ነገር ምንድነው? ለነዚህ ለትምህርት የምንረዳቸው አካላቶች ሙስሊሞችም ላይሆኑ ይችላሉ። ትምህርት ቤት የቲም ሆነው ምናልባት ትምህርት ቤት ያው አንዳንድ ልዩነት ላይኖር ይችላል። የተቸገሩ ሰዎችን ለማስተማር በሚል ገንዘብ የምናሰባስብበት ሁኔታ ሊኖር ይችላል። ትምህርት ቤቱ ያ ነገር ጥንቃቄ ይፈልጋል። ዘካ የሚገባው ለሙስሊሞች ስለሆነ ከዛ ውጭ ሙስሊሞች መሆናቸውን አረጋግጠን የቲሞች ናቸው፣ ዘካ ይገባቸዋል። የሚሻለው ለእነሱ ገንዘቡን ሰጥተን በእነሱ በራሳቸው መንገድ እንዲገዙ ብናደርግ እንችላለን። አይ ይሄን ነገር ብንሰጣቸው ምናልባት በተለያየ ሁኔታ ወልይ ምንድነው ይሄን የሚያደርግላቸው አካል የለም፣ እኛ በራሳችን እንትን ብለን ካል ምንም ችግር የለውም።
አሎ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
መርሐባ።
ቅድም ያ ዳዋ የጠየኳችሁ ሰውዬ እኮ።
መርሐባ፣ ምን ጠየቅ?
አራህማን ወዐለል ዐርሺ እስተዋ የሚለው አያ ይብራራልኝ።
መርሐባ ወንድማችን፣ እሺ አህለን ወሰህለን።
እና እንትን ሽንት ቤት ላይ ብስሚላህ ብዬ ብታጠብ ችግር አለ ወይ? ሻወር ወይ ጀናባ።
እሺ እሺ። መርሐባ፣ ጥያቄ ደርሷል።
አዎ፣ ብስሚላህ ብዬ ብታጠብ ችግር አለ ወይ? እንትን ላይ ማለት ነው ሽንት ቤት ላይ።
እሺ እሺ። አለይኩም ሰላም ሼኽ፣ የወንድማችን ጥያቄ ጠይቆ አሁን ልንመጣ ነበረ። ያው ትንሽ መልሰው ቸኩሎ ቶሎ ጠይቋል። አራህማን አለል ዐርሺ እስተዋ የሚለው ቢብራራል ይላል ሼኽ።
ይሄ ያው ብዙ ጊዜ እነዚህ ጥያቄዎች ተደጋጋሚ ናቸው። ያው ይብራራል። በአብዛኛው አሁን ሰዓት ላይ እንደዚህ አይነት ጥያቄዎች የሚደጋገሙት ሌሎች ይህን ተዕጢል የሚያደርጉ ወይም ደግሞ ያላግባብ የሚተረጉሙ ሰዎች፣ ተሕሪፍ የሚያደርጉ ሰዎች ስለበዙ መሰለኝ እንደዚህ የሚደጋገመው እንጂ በተለያየ ሁኔታ ፕሮግራሞች ይብራራል ይሄ ነገር። ያው አራህማን አርሽ እስተዋ የሚለው አላህ ቁርአን ላይ 7 ጊዜ ደጋግሞታል። በሰባቱም ቦታ ላይ ምንም ከዚህ የተለየ ነገር የገለጸበት ሁኔታ የለም። በዚህ ሁኔታ ነው የተገለጸው አራህማን አርሽ እስተዋ በሚለው ነው። ይሄ ማለት አላህ ሱብሓነሁ ወተዓላ ከአርሽ በላይ የሆነ ራህማን ነው፣ አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው የሚል ነው ምልክቱ፣ ሌላ ነገር የለውም። በአረበኛ ቋንቋው ይሄ ነው። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ መልኩ ነው ያስተላለፉት። ሰሃቦችም ይሄ ነገር ተገቢነት የለውም፣ ምንድን ነው አስቸጋሪ ነው ብለው እስቲፍሳር ያደረጉበት ሁኔታም የለ። ማለት ይሄ ነገር የከበዳቸው ወይም ደግሞ ቀጥታ እንዴት ሊሆን ይችላል የሚል ጥያቄ አቅርበው ነቢዩም ደግሞ ይሄ አሻሚ ስለሆነ በዚህ መልኩ እንዳትረዱት ያሉበት ሁኔታ የለም። ቁርአን የወረደው አንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ነው። አላህ ያወረደው ቁርአን ዋነኛው ነቢዩ ሰለላሁ ዐለይሂ ወሰለም ማብራሪያ ይሰጡ ነው፣ ያብራራሉ፣ ይገልጻሉ። በደንብ ከይፍያዎች፣ ሁኔታዎች፣ ዝርዝር ያልሆኑ ነገሮች ካሉ ቁርአን ላይ ዝርዝረው ነቢዩ ሰለላሁ ዐለይሂ ወሰለም ያብራራሉ። እሳቸው ደግሞ ያላብራሩት ያልገለጹት ይሄ ነገር በዚህ መልኩ መረባራት ነበረበት ተብሎ የቀረ ነገር የለም። ለዛ ራህማን አርሽ እስተዋ የሚለው አላ ወርተፋ ነው። አብዛኛው ሰለፎች በዚህ መልኩ ነው የበረሩት። አቡል አሊያ፣ ሙጃሂድ፣ ሌሎችም በዚህ መልኩ ፈስረውታል። ከዚህ ውጭ ሌሎች አሁን እንደ እውነት አስመስለው ብዙ ሚዲያዎች ላይ ወይም ደግሞ ብዙ ሁኔታዎች ላይ ተርዊጅ ሊያደርጉት ይችላሉ። ወይም ደግሞ ሰዎች ጋር በጣም እውነት አስመስለው የሚያደርጉበት ሁኔታ ቢኖርም ምንም ይሄንን የመለወጥ እውነታውን የመለወጥ ነገር አያስችልም፣ የሚያስችል ሁኔታ የለምና ይሄ ምንም ሸክ የለውም። ሰሃቦች ካልተጠራጠሩ የሰሃቦች አቅልና ቁሉብ ተቀበለው አሁን ያሉት ሰዎች አለመቀበላቸው ችግሩ የራሳቸው አቅል እንጂ ሌላ ችግር ኑሮ አይደለም ማለት ነው። አቅላቸው በተለያየ ፍልስፍና፣ በተለያየ ሹብሃ፣ ሸኮች፣ መጠራጠሮች ስለገባ ለነሱ አቅል ከብዷቸዋል። መጠየቅ ያለባቸው አቅላቸውን ነው። ከዛ ውጭ ግን ይሄ ሰሃቦች ያልተጠራጠሩበት ወይም ደግሞ ይሄ ባይሆን ያሉበት ነቢዩም ሰለላሁ ዐለይሂ ወሰለም በዚህ መልኩ ተረዱት ያላሉበት ሁኔታ በመሆኑ ቀጥታ ይሄ ብቻ ሳይሆን ሌሎችም አያተ ሲፋት አሉ። ያለ ከይፍያ ከይፍያውን አናውቅም እንደዚህ ነው ብለን አንልም። ከላይ ሆነ ብለው ብቻ ግን በአግባቡ መቀበልና በዙ ማሳለፍ የሰለፎች መንገድና አስለም ትክክለኛ ሆነው መንገድ ነው።
አሎ ሰላም አለይኩም ወራህመቱላህ። አሎ አሎ። ኸይረን ሼኽ፣ ወንድማችን እንትን ተቋርጧል። ኢንሻአላህ ቀጣይ የሚመጣ ከሆነ ከእሱ ጋር የምንቀጥል ይሆናል ማለት ነው። መርሐባ። ሌላው እንግዲህ ካለፉት ጥያቄዎች መካከል ኢንሻአላህ ሰዓታችንም አልቋል ይመስለኛል። አንድ ጥያቄ ብቻ እናቅርብና ሌላው ወደ ቀጣይ ይዘዋወራል ማለት ነው። ሌላኛው ምንድነው እንግዲህ እህታችን ፀጉር በምናደርግበት ሰዓት ላይ ትንሽ ወደ ላይ ጉብ አድርጎ የመሰራት ነገር አለና አንድ ሻኛ ነገር ያ አይቻልም ይባላል። ምን ያክል ሸርዑ ጋር እንዴት ነው የሚል ነው።
አዎ ተገቢነት የለውም። ወደፊት ሚን አሽራጢ ሰዓ የቂያማ ቀን ምልክቶች አሉ። ፀጉራቸውን ወደ ላይ ከአስኒመቲል ቡኽት ከፍ አድርገው ቆልለው የሚያሳዩ ሴቶች ይኖራሉ። እነዚህ ፋቲናዎች ናቸው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና እንዲህ አይነት ነገር ተገቢነት የለውም። በጣም በተለመደው ወደኋላ ሊሆን ይችላል በማስተኛት ነው መሰራት ያለባቸው እንጂ ከፍ አድርገው ወይም ደግሞ መሀል ላይ ብቻ ቆልለው ከምረው ማሳየቱ እዛ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሴቶች አሉ ያሏቸው ሰዎች ውስጥ ይገባሉና ተገቢነት የለውም፣ ጥንቃቄ ያስፈልገዋል።
ኸይረን ሼኽና፣ ስልኮች እየተደወሉ ነው፣ ጥያቄዎች እየመጡ ነው። እዚህ ላይ ነው የምናቆመው። ኢንሻአላህ ሼኽ በዱዓ ይዝጉት የዛሬውን ፕሮግራም።
መርሐባ። አላህ ስብሐነሁ ወተዓላ እንግዲህ በሰማነው የምንጠቀም ሰዎች አድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه يا رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. اللهم صل وسلم على محمد وعلى آل محمد.
ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ሳምንታዊ የቀጥታ ስርጭት የአልፈታዋ ፕሮግራማችን ይህን ይመስል ነበር። በቀጣይ ሳምንት በአላህ ስብሓነሁ ወተዓላ ፍቃድ ከሆነ እስከምንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.